በሀገራችን ለመጀመሪያ ጊዜ ለቱሪዝምና የኪነ ጥበብ ዘርፎች የብድር አገልግሎት መስጠት ሊጀመር ነው። አኩፋዳ ማይክሮ ፋይናንስ ተቋም ለቱሪዝም እና የኪነ ጥበብ ዘርፎች እንዲሁም ለወጣቶችና ሴቶች ልዩ የወለድ ቅናሽ ያላቸው የብድር አገልግሎት መስጠት የሚያስችል አሰራር መጀመሩም ተገልጿል። በጉዳዩ ላይ ተጨማሪ ዝርዝር አለን። ተከታትለን እንመለሳለን። በሀገራችን ደሞዝ ብቻ ጠብቆ የተሻለ ሕይወት መምራትና ከፍ ያለ ገቢ የሚያገኙ ቢዝነሶችን መጀመር ከባድ እየሆነ መጥቷል። አሁን አሁን እነዚህን ችግሮች ለመቋቋም ሲባል ሰዎች ከባንክ አሊያም ከማይክሮ ፋይናንስ ተቋማት መጠነኛ ወለድ ብድር በመውሰድ ስራን ለማሳደግ ጥረት ማድረግ እየተለመደ ነው። ይሁንና በሀገራችን በበርካታ ምክንያቶች የተነሳ ይህንን አጋጣሚ ተጠቅመው ራሳቸውን ለመለወጥ የሚሞክሩ ዜጎች ቁጥራቸው አናሳ መሆኑ ይነገራል። የአኩፋዳ ማይክሮ ፋይናንስ የዳይሬክተሮች ቦርድ ሰብሳቢ አቶ ሮቤል ንጉሴ ከ110 ሚሊዮን በላይ ሕዝብ ባለበት ሀገር ከተቋማት ተበድሮ ስራ እየሰራ ያለው ከ6 ሚሊዮን እንደማይበልጥ ይናገራሉ። ብድር በመውሰድ ራሳቸውን ለመለወጥ የሚሞክሩ ሰዎችን ቁጥር ለማሳደግና ዘርፉን ለማበረታታት በማለም አኩፋዳ ማይክሮ ፋይናንስ ወደ ስራ መግባቱንም ነግረውናል።
ብሔራዊ ባንክ ባሳለፍነው ዓመት ባወጣው መረጃ መሰረት 110 ሚሊዮን ሕዝብ በሚኖርባት ሀገራችን ከፋይናንስ ተቋማት ብድር ወስደው ተጠቃሚ የሆኑት 6 ሚሊዮን ዜጎች ብቻ ናቸው። ከዚህ ውስጥ ባንኮች 300 ሺህ ዜጎችን ተደራሽ ሲያደርጉ ማይክሮ ፋይናንሶች ደግሞ 5.5 ሚሊዮን ዜጎችን ተጠቃሚ አድርገዋል። ቀሪውን ቁጥር የሊዝ ፋይናንስ አገልግሎት ሰጪዎች አበድረዋል። በዚህ መረጃ በግልጽ እንደሚታየው በሀገራችን የማይክሮ ፋይናንሶች ሚና በቀላሉ የሚታይ እንዳልሆነና በርካታ ስራም እንደሚጠበቅባቸው ያመላክታል። አኩፋዳ በባንክ ደረጃ አገልግሎት ማግኘት የማይችሉትንና በተመጣጣኝ ወለድ የብድር አገልግሎት ማግኘት የሚፈልጉትን ሰዎች ብድር ለመስጠት አይነተኛ ሚና የሚጫወት የፋይናንስ ተቋም ነው። አክሲዮን ማህበራችን በቀጣይ 3 ዓመታት በሀገራችን ካሉ ሶስት ቀዳሚ የግል ማይክሮ ፋይናንሶች ውስጥ ግንባር ቀደም ለመሆን ራዕዩን አስቀምጦ ስራውን ጀምሯል።
የፕላንና ልማት ሚኒስትር ዴኤታዋ ጥሩማር አባተ በበኩላቸው በሀገራችን በተለይም በገጠሩ ክፍል የስራ ዕድል ፈጠራ አሁንም በርካታ ስራ ይፈልጋል ያሉ ሲሆን የማይክሮ ፋይናንስ ተቋማት አዳዲስ አሰራሮችን በመዘርጋት መደገፍ ይኖርባቸዋል ብለዋል።
የልማት ፋይናንስ አቅርቦትና አካታችነት አሁንም ያልተሻገርነው ችግር ከመሆኑ በላይ የወጣቶች የስራ ዕድል ሂደት እየተፈታተነ የሚገኝና በተለይም በአብዛኛው የህብረተሰባችን ክፍል በሚኖርበት የገጠሩ ማህበረሰብ በቂና አስተማማኝ የፋይናንስ አገልግሎት ማግኘት አሁንም ያልተሻገርነውና አዳጋች ችግር ነው። የአኮፋዳ ማይክሮ ፋይናንስ ተቋም አክሲዮን ማህበር በአጭር ጊዜ ውስጥ ተመስርቶ ወደ ዘርፉ መቀላቀሉ ጥሩ ቢሆንም በቀጣይነት በጠንካራ መሰረት ላይ ለማስቀጠልና ከዚሁ ጋር አብሮ ለመራመድ የሚያስችል አሰራር መዘርጋትና ተግባራዊ ማድረግ የሚጠበቅበት ሲሆን ይህንንም በዋነኛነት አንደኛ አዳዲስ የፋይናንስ አሰራሮችንና አገልግሎቶችን በየጊዜው ወደ ገበያ በማስገባት ሁሌም የተሻለ ለውጥና ውጤት ለማምጣት መትጋት ይጠበቅበታል።
አኩፋዳ በቀጣይም ስራዎቹ ሰው ተኮር ሊሆኑ ይገባል ያሉት ሚኒስትር ዴኤታዋ ይህንን በማድረግ የሀገር ኢኮኖሚ ላይ አሻራውን ማሳረፍ ይገባዋል ብለዋል።
አኩፋዳ ማይክሮ ፋይናንስ አገራዊ ባህልና እሴቶችን መሰረት ያደረገ ኢንቨስትመንትን ለመደገፍ፣ የስራ ዕድልን ለመፍጠር፣ የቢዝነስ ክህሎትና ስልጠናዎችን ለመስጠት፣ የቁጠባ ባህልን እና የብድር አገልግሎትን በማሳደግ በሀገራችን የሚታየውን ክፍተት ለመሙላት የበኩሉን አስተዋጽኦ ማድረግ ያለበት ሲሆን ይህም ሰው ተኮር እንዲሆንና ዜጎችን ከድህነት የሚላቀቁበት ስልትን በመንደፍ በሀገሪቱ ኢኮኖሚና ማህበራዊ ልማት ላይ አሻራውን እንዲያስቀምጥ ባለሙሉ ተስፋ ነኝ። ይህን ለማሳካት ግን ጉዞው ቀላል አይሆንም። በመረዳትም አጠቃላይ ያሉትን challenge ኦች ከወዲሁ ለመቅረፍ መዘጋጀት ያስፈልጋል። በአጠቃላይ ተቋሙን በማሳደግ ራዕዩን የተሳካ ለማድረግ በሚደረገው ሂደት ውስጥ የበኩሌን አስተዋጽኦ እንደማደርግም ከመንግስት የሚጠበቁ ድጋፎችን በራሴና በምወክለው የፕላንና ልማት ሚኒስቴር በኩል እንደሚደረግ በዚሁ አጋጣሚ ለመግለጽ እወዳለሁ።
የአኩፋዳ ማይክሮ ፋይናንስ የዳይሬክተሮች ቦርድ ሰብሳቢ አቶ ሮቤል አኩፋዳ ለቱሪዝምና የኪነ ጥበብ ዘርፎች በሀገራችን በቀዳሚነት የብድር አገልግሎት መስጠት ሊጀምር መሆኑንም ገልጸዋል።
በሀገራችን ለመጀመሪያ ጊዜ ለቱሪዝም፣ ለፊልም፣ ለቲያትርና ለሌሎች የጥበብ ስራዎች ብድር ለመስጠት ዝግጅቱን ጨርሷል።
በቅርቡም ሴት ነጋዴዎችን ለማበረታታት በሴት ሰራተኞች ብቻ የሚሰራና በሴት ደንበኞች ብቻ የሚጠቀሙበት እንዲሁም በዝቅተኛ ወለድ ብድር የሚያገኙበት ቅርንጫፍ በደብረ ብርሃንና በአዲስ አበባ ከተሞች ይከፍታል። ለቆሎ ተማሪዎችና ለካህናትም ልዩ የብድርና የቁጠባ ፓኬጅም አዘጋጅተናል። በያዝነው ዓመት አኩፋዳ የቅርንጫፍ ቁጥሮቹን 50 ለማድረስ፣ የ core banking እና የ mobile banking ቴክኖሎጂዎችን ለማስጀመር፣ የካፒታል መጠኑንም ግማሽ ቢሊዮን ብር ለማድረስ ስኬትን በተግባር የሚል መሪ ቃል በማንገብ በመላው ሀገራችን ስራ ለመጀመር ዝግጅት ማጠናቀቁን ስንገልጽ በታላቅ ደስታ ነው።
የአኮፋዳ ማይክሮ ፋይናንስ ተቋም አክሲዮን ማህበር ዛሬ የተቋሙን የመጀመሪያ ምስረታ በዚሁ የተከፈተ መሆኑን አበስራለሁ።